መብራት ላፍቶ ገብርኤል።
ሄደ።
መብራት ላፍቶ ገብርኤል። መብራት ላፍቶ ገብርኤል። መብራት፣ መብራት።
እንዴት አይታችሁ ሳታወሩ ነው?
ገንዘብ ካሲ።
ያለው downtown።
ወንድሜ።
ካላሟላ መመሪያው ትክክል ነው ተብሎ ተፈጻሚ ሊሆን አይችልም። ግን እነዚያ መስፈርቶችን ካሟላ ግን መመሪያ ከመውጣቱ በፊት የሚደረጉ ውይይቶች አሉ።
እሷ ጋር ስወጣ በቃ እሷ እንደማትሰለማ።
50 50 ብር፣ 50 50 ብር፣ 50 50 ብር።
ለዳቦ፣ ለእንጀራ፣ ለፓስታ፣ ለመኮረኒ፣
ባለ ሁለት መቶ ልጅ ነው። ቦምቦሊቶ ልጅ በ200 በ size በ color ነው።
ሸሚዝ ምናምን።
አተና ዋጋው ንገሯ። ስንት ነው ዋጋው?
አሪፍ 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 አሪፍ።
የምን 10 ብር?
46።
እንደውም ባልሄድ ከፈለግ።
ብቻዬን በኩል ይረዳል።
ሄሎ።
እንትኑ መታወቂያ። እሺ፣ የእሷ እንኳን print ላውጣው ማለት ነው።
ትልቅ ጣቢያ ላይ ስላገኘንህ እጅግ ደስ ብሎኛል። እድሜና ጤና ይስጥህ። በቅድሚያ ይህንን ማለት ፈልገው በርክትልን። ምንድን ነው እንደው አንድ ሁለት ጥያቄዎችን ልጠይቅህ ነው። የመጀመሪያው
ወይ
ስለዚህ አሁን ሀገራችን በዚህ ሁኔታ ሁሉም ግለኝነትን እያንጸባረቀ ያለበት ነው። ኢትዮጵያ ኢትዮጵያ የሚለው ሙዚቃ ወደ ኋላ እየቀረ ነው። ሀገር በዚህ ልክ ደብዝዛለች እና ሙዚቃ ደግሞ ብርቱ ነው። ያኔ የዘፈኑ የነበሩ እነዚህ ኢትዮጵያን የመሰሉ
ባለሙያ አይደለም። አሁን ስትገባ ማድረግ decoration art ምናምን ያንን ይዘን ደግሞ አበባ ቤቶች በተኮሌጅ የሚታወቁ አሉ። አበባን ቆርጦ ዝም ብሎ እዛ ላይ ሰካ ሰካ አድርጎ መስጠት ወይ ደግሞ ለሰው የምሰጠው ነው፣ ከውጭ የሚመጣ ነው፣ ለፍቅረኛዬ ነው፣ ልደት ነው፣ ለ surprise ነው ሲባል ይሄንን ወዲያው አንተ የምትፈልገውን ነገር ተርጉመው ቆንጆ አድርገው የሚሰሩ ሰዎች አሉና እውቀት ይጠይቃል ይሄ ነገር። ለዛም ነው ብዙ አበባ የሚበዛባቸው ቦታዎች።
ማለት የተሻለ ወይም ለተገቢ ቁጥጥር ውስጥ እስጢፋኖስ አብረናችሁ እየቆየን እንገኛለን። ከመልእክት በኋላ ስንመለስ ወደ
እዛ
አይ
አይደለም፣ ኧረ እዛው።
ኧረ
ጣሊያኑ።
50.
በዚህ በ original ኡ አለች። በጣም በ original እሺ መጣሁ። ይሄ ነው።